عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل أمتي معافى إلا المجاهرين، وإن من المجاهرة أن يعمل الرجل بالليل عملا ثم يصبح وقد ستره الله عليه فيقول: يا فلان، عملت البارحة كذا وكذا، وقد بات يستره ربه ويصبح يكشف ستر الله عنه. متفق عليه። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። كل أمتي ህዝቦቼ በጠቅላላ معافى አላህ እኮ ይቅርታ ያደርግላቸዋል፣ አፉ ይላቸዋል። إلا المجاهرين ግልጽ የሚያወጣ ሰው ሲቀር፣ ወንጀል ከሰራ በኋላ ያቺን ወንጀሉን በግልጽ የሚሰራ ሰው ሲቀር፣ አንድ በግልጽ የሚሰራ፣ ሁለት ተደብቆ ሰርቶት ከዛ ምን ያደርገዋል? በግልጽ ደግሞ ያወጣዋል እንደ ጀብዱ። وإن من المجاهرة አሉ የአላህ መልእክተኛ፣ ወንጀልን ግልጽ ከማውጣት ውስጥ እኮ ነው፣ ሊያብራሩልን ነው። أن يعمل الرجل ግለሰቡ እኮ ይሰራል፣ بالليل በሌሊቱ ክፍል عملا ወንጀልን ይሰራል። ثم يصبح ከዛም ያነጋል። وقد ستره الله عليه አላህ ወንጀሉን ደብቆለት አንግቶለት ሲያበቃ فيقول እሱ ደግሞ ይላል፣ يا فلان ጀለሶቼ፣ ወንድሞቼ፣ ጭሶቹ፣ عملت ማታኮ البارحة ማታኮ እንዲሰራው እንዲቃምኩኝ ከገሊት ጋር እኮ እዚህ ቦታ ሄደን overnight ሄደን كذا وكذا እያለ አንድም ሳያስቀር ወንጀሉን ይዘከዝካል። ይሄን ሰውዬ አላህ ይምረውም አለ። وقد بات እሱ እኮ ግን በእርግጥ አንግቶ ነበረ። يستره ربه ጌታው ሸፍኖለት ልክ ጨለማ ሁሉን ነገር እንደሚሸፍነው የሌሊት ወንጀሉን ሸፍኖለት ሲያበቃ ويصبح እሱ ግን ያነጋል يكشف የሚገልጽ ሲሆን ستر الله عنه አላህ ለሱ የሰተረለትን እራሱ የሚገልጽ ሲሆን። እሺ ልብ በሉ ወንድሞቼ፣ ሐዲቱ በግልጽ የሚያስይዘን ምንን ነው? በጨለማ በቀንም ይሁን ሰው ሳያይ የተሰራው ነው አይደለም? ዛሬ እኮ ሰዎች የሰው እናት ለመሳደብ፣ የሰው ዘር ለመስደብ፣ አላህን ለማስቀየም live እንገናኝ በዚህ ሰዓት እኮ ነው የሚሉት። ቀጠሮ ቀጠሮ እኮ ነው አላህ የሚያምጹት። በድብቅ ደግሞ እንዳይመስልን። ከዛ ምን ይላል? እኔ እገሊት ከምትባለው ክርስቲያን ጓደኛዬ ጋር በጣም በፍቅር ቆይተናል። አሁን የደረስንበት ወይ እሷ ወደ እኔ ትመጣለች ወይ እኔ ወደ እሷ ሄዳለሁ። إنا لله وإنا إليه راجعون። إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ነው። ከእስልምና ውጭ ሃይማኖት የሚከጅል ሰው የከሰረ ነው በሁለት ሀገር ተብሎ live ለምትጠይቁት ጥያቄ መልስ ልንሰጣችሁ እኔና ጩኒ ነው ምናምን አለንላችሁ። እሺ ወረቀት ይሰጣቸዋል። ልክ ለመንግስታት እንዲህ የቀየሩ ፖለቲከኞች ይመልሱ የለ። አሁን የደረስንበት ደረጃ ወይ እኔ ወደ እሱ እሄዳለሁ ወይ እሱ ወደ እኔ ይመጣል። የሆነ ቦታ ደርሰናል። شوف የሃይማኖት ጉዳይ ብቻ ነው የያዘን። إنا لله وإنا إليه راجعون። በሚገርም ሁኔታ እዚህ ማህበራዊ ሚዲያ ላይ አላህ የሚያምፁ ሰዎች አንድ ያላወቁት ነገር አለ። ችግሩ ፋራ ሁልጊዜ ፋራ ነው። ፋራ ሁልጊዜ ፋራ ነው። ከነሱ የበለጠ የዓለም አራዳ የለም። ለምን? ሞትን ስለረሱ። ሞትን የረሳ ሰው ፋራ ነው አይደለም? ወንጀል መሆኑን እኮ የሆነ ያህል ያውቃሉ። ሞት አማክሮ ነው የሚመጣው ወንድሞቼ። ብልግና በ social media አላህን ያመፀ ሰው ምንድን ነው የሚሆነው? ሲሞት ያቺ አላህን ያመፀባት ምን ትሆናለች? ትቀመጣለች። መቼም ቢሆን አጠፋም። አያሳዝንም? ሰውየው ሞቷል። ሀታ ወንጀሉ እንዳይቆምለት ቲክቶክ በለው፣ ፌስቡክ በለው፣ ዩቲዩብ በለው እገሌ ስለሞተ ቪዲዮቹን እስቲ እናስቆምለት አይልም። ኸይር የሰራ ኸይሩ ይቀጥልለታል። ሸር የሰራ ሸሩ ይቀጥልበታል። ሚዲያ ላይ የሚወጡ ሰዎች በጣም ጥንቃቄ ሊያደርጉ ይገባቸዋል። እቺ ምሰራት ስራ አላህ የምታስወድድ ናት ወይስ የምታስቆጣ ናት ብለው ሊይዙ ይገባቸዋል። ዛሬ እዩ የሆነው ገባ። የሰው እናት ትጠላ፣ በቃ ስድብ ትጠላለህ። እናት እንደዚህ ትሁን፣ አንተ እንደዚህ ምናምን፣ የምናምን ልጅ፣ የምናምን ጥርቅም ልጅ ምናምን። ስልጤን አንድ ሰው ይንካ፣ በዚህ መልክ ነው ማስታጥቀው ይላል። ስልጤ ቁምልኝ ያለው ይመስል ስልጤ ለእኔ ተከራከርልኝ ያለው። አንድ ሰው ስልጤን ቢነካ እቺን የመሰለች ስድብ ነው ማስቀምጠለት ይላል። እንደ ጀብዱ ሙስሊም ነው ግን በሚገርም ሁኔታ ስልጤዎች ጋር ከሙስሊም ውጭ ምን እናውቃለን? በዚህ ደረጃ አሁን ይሄ ልጅ ቢሞት ማለት ነው ሸሩ ይቆማል አይቆም? ቀብርም ገብቶ ሊቀጣብኝ ነው ወንድሜ። ሴቶች ሆነው ስንት ሸር የሚሰሩ ሴቶች አሉ።
ሞት ማይመጣ የሚመስላቸው፣ ሞት ሲመጣ ይቆማል ይሄ ሁሉ ነገር። ስለዚህ አደራችሁን ወንጀል መጀመሪያ ምንድነው ወንጀል የሆነው፣ ምንድነው ወንጀል ያልሆነው እንወቀው። ከዛስ በኋላ ከዚህ በፊት ተጃጅለን ለሰራ ነው ንጹህ ተውበት ሲደመር ምን ከራሳችን profile ላይ delete ማድረግ። ዛሬ አንዳንዱ ድፍረቱ ደግሞ ይገርማል። ድሮ ተገላልጬ የሰራሁትንም የቲክቶክ ቪዲዮ አላጠፋም፣ የራሴ ዓላማ አለኝ ትላለች ልጅቷ። ደግሞ ትመጣና ምንድነው ዓላማሽ? ውጭ ሀገር ስለኖረች ብቻ ሸሪዓ የምታውቅ ይመስላታል። ድሮ ይሄ ጸጉሯን ተገልጣ ስትደንስ የነበረበትንም እዚሁ ለንጽጽር ይቀመጥ ትላለች። ሸሪዓ ምን ነበር ያለው? إلا الذين تابوا ተውበት ያደረጉ፣ وأصلحوا ያሳመሩ፣ وبينوا ግልጽ ያደረጉ ነው አይደል የሚለው? ወንጀሌም እዚሁ ይቀመጥልኝ የሚሉ ደፋሮች መጡ። ለምን? ሸሪዓን ስለማያውቁ እንጂ ወንጀል እስቲ አነጻጽሩኝ አሁንና ድሮ ይባላል። ድሮና ዘንድሮ ለፊልም actor ና ለእግር ኳስ ተጫዋች ነው አይደል? ሙስሊም ሆነው ወንጀላቸው የሚያስቀምጡ ሰዎች አሉ። በእስልምናችን እኮ ድሮ ለሰራ ነው ራሱ አይነገርም እኮ፣ የድሮ የድሮ ነው በቃ። ይሄው የአላህ መልእክተኛ ምን አሉ? አላህ የሰተረልህን ሰትር፣ ምን ያደርግልሃል? ይምርሃል። ከዛ ውጭ አሉ የኡመቶቼ ወንጀል ሁሉ ሲማር ግልጽ የሚያወጡት ሰዎች ግን ወንጀላቸው አይማርም አሉ። አደራ ወንጀላችንን በመያዝ ላይ። ምንድን ነው ግን ወንጀላችንን ለመናገር የሚገፋፋን ሲባል በተለይ ወጣቶች ዘንድ እኔ ፋራ ነኝ እንዴ፣ እርድናዬን መናገር የለብኝም ይላሉ። ፋርነታቸውን እኮ መናገር ፈልገው ነው። እኔ ቀላል ሰው መሰልኩ ምናምን፣ ሴት ስልክ መቀበል ደቂቃ አይፈጅብኝም፣ ስልክ ከፈለክ ጃስ በለኝ እስቲ ይላሉ። ውሻ አይደል ጃስ የሚባለው? ጓደኛው ጃስ ብያለሁ ይለዋል። እዛ ጋር ሄዶ እና እንደዚህ እንደዚህ አኮ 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 ስንት digit? 10 digit ቁጥር ይዞ ይመጣል። አየ ጀለስካ ይላል። إنا لله وإنا إليه راجعون። ትላንት የሰራኸውንም ደብቀው የዛሬውም ጀብዱ አይደለም። ከፊል ወጣቶች በምን ዝሙት ውስጥ እንደሚገቡ ታውቃላችሁ? ሴትም ወንድም። አንቺ አንዷ የተባለችውን እራሷ የነገረች፣ እራሷ እኮ ቢክራ ናት። ጓደኞቿ ምን ይሏታል? ሊያበላሿት። አንቺ እስካሁን ድረስ ይዘሽዋል አሏት። ሱፍ ቁርአን ላይ እኮ ስለ መርየም የተነገረው አላህ ምን ብሎ ነው የጠራት? ያቺን ጥብቅ ሴት ምን ያደረገችውን? ድንግልናዋን የጠበቀችውን መርየም። የማንን እናት? የዒሳን እናት አይደለ? ዛሬ ሙስሊም ሴት ሆና ለሙስሊም ሴት ምን ትላታለች? እስካሁን ድንግልናሽን ይዘሽዋል፣ በይ ከዚህ 2 ዓመት እንዳያልፍ። ሰው እኮ ዝም ብሎ ይሄ ጸጉር scarf ስለተጠመጠመ፣ ጺም ስላደገ ምናምን ዲን ያለ ይመስለዋል። ወላሂ በዚህ ዘመን ትልቅ የሆነ አፈንጋጭነት በመካከላችን መጥቷል። እናንተ አሁን ተሰወሩ እስቲ አስቡት። ሙስሊም ሴት ሙስሊምን ሴት ከዚህ በፊት እኔ አዲስ አበባ ነው ተወልጄ ያደግኩት። ድሮ እንዲህ አይባልም። ስህተቱ ራሱ ሲሰራ አንገት የሚያስደፋ ነበር። ዛሬ እስካሁን ይዘሽዋል፣ በይ እንግዲህ ከዚች 2 ዓመት እንዳያልፍ። በትዳር ግን እንዳይመስልህ። አሁን እቺ ሴት ይኸውልህ ምን እንደሚመስላት ጭንቅላቷ ላይ ፋራ ነኝ እንዴ፣ እንደ ችግር እኮ ነው የነገረችኝ። ከዛ ሳትፈልግ ሄዳ አንዴ ታበላሻለች ራሷን። ወንድሞቼ አሁን እኮ ሌሊት ተነስተን የምናለቅስበት ጊዜ ነበር። ይሄ ሁሉ ሰው ሲተራመስ ታያላችሁ። ይሄ ሁሉ ሴት ዛሬ ብዙ ቆሻሻ ቆሻሻ ነገር እየሰማ ነው። ወንድ ወጣቶች ምን እንደሚሉ ታውቃላችሁ? መሪ የዞረ ይሏቸዋል። እህቶቻችንን ከትዳር በፊት ሌላ ነገር የፈጸሙትን መሪ የዞረ ይሏቸዋል። ቪትዝ መሪ ከዞረ ዳገት ላይ አይታመንም ምናምን ይባል የለ? አልሰማችሁም? በአላህ ለምን ፋራ ታደርጉኛላችሁ? በደል ነው አይደለም ከተማው ላይ እየተወራ ያለው? እች እኮ መሪ የዞረች ናት፣ የደነገጠች ናት ምናምን ይሏቸዋል። መጀመሪያ ነበር እህቶቻችን የማንም መሳቂያ እንዳይሆኑ መመካከር፣ እህቶቻችንን መጠበቅ፣ እኛም የሰው እህት አለማበላሸት። ግን አላህ ይዘንልን። ወላሂ በዚህ ልብ ድርቅና ነው ጌታችንን እንገናኘዋለን የምንለው። ስለዚህ በተለይ ይሄ ወንጀልን በአደባባይ መስራት የሚባል ነገር ሊቆም ይገባል ከሙስሊሞች። ወንጀል እኮ ድሮም ነበር። ምን የሚሉ ደግሞ ሌላ ሰዎች አሉ። ምን አስፈራሽ፣ self confidence ይኖርሽ፣ የሚጠይቅሽ ጌታሽ ይላሉ። ወንጀል እየሰሩ። አዎ፣ ሰውን ግን ልናፍረው ይገባል። አላህንም ልናፍር ይገባናል። ሰውንም ልናፍር ይገባናል። አይገባንም? ዛሬ ምን የሚል ፈጣጣነት መጥቷል? የምጠየቀው በነፍሴ ፈታ ልበልበት እንደ ልቤ ልሁን የሚሉ ድክም ድክም ያሉ ሴቶች ደግሞ መጥተዋል። በሚገርም ሁኔታ ዲግሪያቸው የሆነ በሆነ ነገር ሊሆን ይችላል። ትምህርት ብዙውን ሰው አበላሽቶታል። ትምህርቱ ግን አይደለም ያበላሸው፣ ትምህርት የሚቀስሙበት መንገድ ነው ያበላሸው። የዱንያን ትምህርት ከአኼራ በላይ ስታደርገው ያጠፋሃል። አይ አኼራን የመሰለ ህይወት የለም፣ ምማረው ዱንያ ላይ ለሚያጋጥሙኝ ነገሮች ዱንያዊውን ጉዳይ ለመፍታት ነው ስትል ግን ትድናለህ።
አብዛኛው ሰው ዱንያን ትምህርት ግቡ አድርጎ ይይዝና ልክ ዲግሪ ሲይዝ፣ ማስተር ሲይዝ ዲንም ውስጥ ገብቶ መፈላሰፍ የሚችል የሚመስለው ብዙ ሰው አለ። ስለዚህ ወንድሞቼ የወንጀል ጉዳይ ለማንም አይነገርም። ሀታ የሆነ ነገር ላይ ወደቅን፣ ስህተት ላይ ማለት ነው። ፈትዋ ስንጠይቅ ራሱ ያ ሼኽ እንዲህ የፈጸመ ሰው ሁክሙ ምንድን ነው ተብሎ ነው የሚጠየቀው እንጂ እኔ ሰርቼ ምናምን አይባልም። የሰራኸውን ወንጀል በአንተና በጌታህ መሃል ያዘው አደራ። ማለት ብዙ ሰዎች እየተሸወዱበት ያለው ጉዳይ ስለሆነ ማለት ነው። ወንጀልን